ወደ ሌላኛው በዝርዝር ወደምንመለከተው የቢዝነስ መረጃችን እናልፋለን። እንግዲህ ከሰሞኑ የውጭ ባንኮች ወደ ኢትዮጵያ ገብተው አገልግሎት እንዲሰጡ ተፈቅዷል። እንግዲህ ይህንን ፈቃድ መነሻ በማድረግ ደግሞ የቢዝነስ ማህበረሰቡ ምን ይላል፣ ከውጭ ባንኮች ምን ይጠብቃል፣ እንዲሁም ደግሞ የባንኮችስ አስተያየትስ ምን ይመስላል እና የባለሙያ ሀሳቦችን ጨምረን የሚከተለውን ዘገባ አዘጋጅተናል። እሺ፣ እንቀጥላለን። እንግዲህ በዛሬ ኢትዮ ቢዝነስ የቢዝነስ መረጃችን ደግሞ በስፋት እየተመለከትነው ያለነው ነገር እንግዲህ ከሰሞኑ የውጭ ባንኮች ሀገር ውስጥ ገብተው አገልግሎት የሚሰጡበትን ፈቃድ ተሰጥቷል። እንግዲህ የመጀመሪያ ጊዜ የሚባለው ነው። ከሰሞኑ ነው የጸደቀው። ስለዚህ ይህንን የተመለከተ ቆይታ እያደረግን ነው። አሁን ደግሞ እዚህ ስቱዲዮ አቶ ዘመዴነህ ንጋቱን የቢዝነስ አማካሪና ኢንቨስተር እዚህ ጋብዘናቸዋል። እሳቸው ደግሞ ያላቸውን ሀሳብ ያካፍሉናል። እንኳን ደህና መጡ።
አመሰግናለሁ።
እሺ፣ እንግዲህ ዛሬ ቆይታ የምናደርገው እንግዲህ ቀደም ብዬ እንደገለጽኩት ነው። ስለዚህ በመጀመሪያ ግን እንደው የውጭ ባንኮች እንዲገቡ መፈቀዱን በእርሶ እይታ ምን ይመስላል? እንዴት ያዩታል?
Right፣ በመጀመሪያ በድጋሚ ስለተጋበዝኩኝ አመሰግናለሁ። ላልሽው ጥያቄ የውጭ ባንኮች ኢትዮጵያ ውስጥ ቢገቡ ምን ጠቀሜታ አለው የሚለውን ከመነጋገራችን በፊት ትንሽ perspective ያስፈልገናል። እንዴት እዚህ ደረስን ነው። እንደምታውቂው ኢትዮጵያ ውስጥ ከ50 ዓመት በፊት የውጭ ባንኮች ነበሩ። በቀዳማዊ ኃይለሥላሴ ጊዜ በፈረንጆች እስከ 1974 ድረስ ባንኮ ዲ ሮማ፣ ባንኮ ዲ ናፖሊ የሚባሉ ሌሎች ባንኮች ነበሩ ኢትዮጵያ ውስጥ። ደርግ ሲመጣ ባንኮቹን ሁሉም private property nationalize ሲያደርግ ባንኮቹንም nationalize አድርጎ ከ74 1974 እስከ 1991 ድረስ ኢትዮጵያ እንደምታውቂው ሶሻሊስት የኮሚኒስት ሀገር ስለምትባል ባንክ ኢትዮጵያ ውስጥ የነበረው የመንግስት ብቻ ነው። በዛን ጊዜ 74 91፣ 17 ዓመት ማለት ነው። በፈረንጆች ከ1991፣ I think በእኛ 83 ማለት፣ ከዛ በኋላ የ economic ለውጥ የፖለቲካ ለውጥ ሲመጣ ግን የግል ባንኮች ተፈቀዱ። ሲፈቀዱ ግን ለኢትዮጵያውያኖች ብቻ ተብሎ ነው የተቋቋሙት። ዛሬ የምናያቸው 18 20 ባንኮች፣ የግል ባንኮች፣ private ባንኮች የተቋቋሙት በዛ ጊዜ በወጣው ሕግ ግን የኢትዮጵያዊ ዜጋ መሆን አለበት የሚል አዎ፣ ለማቋቋም shareholder ለመሆን።
ባንክን ለማቋቋም።
In fact እኛ ራሳችን ለምሳሌ በትውልድ ኢትዮጵያን የተባልነው እንኳን እስከ ቅርብ ጊዜ ድረስ እዛ ባንኮች ውስጥ share መግዛት የማንችልበት አይነት ህግ ነበረ። የዛሬ 50 ዓመት ኢትዮጵያ ውስጥ የውጭ ባንኮች ነበሩ። So ጥያቄሽን ለመመለስ እንግዲህ ምንድን ነው የመምጣታቸው ትርጉሙ የሚለውን በምናይበት ጊዜ ዛሬ ኢትዮጵያ ውስጥ 18 20 የግል ባንኮች አሉ። እነኚህ ባንኮች ባለፈው 25 27 ዓመት አድገው እዚህ ደርሰዋል። አድገው ማለት በኢትዮጵያ ደረጃ ማለት ነው። በምናያቸው ግን በአፍሪካ፣ በዓለም አቀፍ ደረጃ፣ በአፍሪካ ደረጃ እንኳን ግን ብናያቸው በጣም ትንንሽ ባንኮች ናቸው። Relatively speaking ትንንሽ ባንኮች ናቸው። ይሄንን አንድ መረጃ ልስጥሽ። ይሄ በየአመቱ የሚመጣው the 100 largest banks ወይም በአፍሪካ ውስጥ ያሉት 100 ትልልቅ ባንኮች የሚባል ranking አለ። እዛ ውስጥ ሁለት ባንኮች አሉ ከኢትዮጵያ። አንደኛው የኢትዮጵያ ንግድ ባንክ ነው፣ የመንግስት ባንክ፣ ከ20 ውስጥ ከ top 20 ከሚባሉት ውስጥ አለበት። የሚቀጥለው ግን ትልቁ የሚባለው የኢትዮጵያ አንደኛ የግል ባንክ፣ private bank፣ አዋሽ ባንክ 83ኛ ነው ከ100 ውስጥ። አየሽ። In contrast ይህንን ደግሞ ከኢትዮጵያ ኢኮኖሚ growth ጋር፣ እድገት ጋር ግን ስናስተያየው ደግሞ something is missing። ማለት ኢትዮጵያ ዛሬ ከሰሃራ በታች ካሉት፣ Sub-Saharan Africa ውስጥ ካሉት ሶስት ትልልቅ GDP ዎች አንደኛው ኢትዮጵያ ነው። ናይጄሪያ፣ South Africa፣ ኢትዮጵያ። የኢትዮጵያ GDP አሁን ወደ 110 ቢሊዮን ዶላር ነው፣ depending on exchange rate። ግን so በአንድ በኩል ከሰሃራ በታች ሶስተኛው ትልቅ aggregate GDP ውን ነው የማወራው፣ per capita አይደለም፣ ግን ሶስተኛው ትልቅ አለን። ነገር ግን ባንኮቻችን በጣም ትንንሽ ናቸው ማለት ነው። ስለዚህ የውጭ ባንኮች የመምጣት ጠቀሜታው ምንድን ነው ትርጉሙ ለሚለው ምንድን ነው? ይህንን የሆነ እያደገ የሚመጣ ኢኮኖሚ፣ እያደገ ያለ population፣ በብዙ ነገር የኢትዮጵያ ካሉት እንግዲህ ትልቅ ከሚባሉት ሀገሮች ነው። እሱን support የሚያደርጉ የግል የኢትዮጵያ private ባንኮች ቢኖሩንም እነሱ በእነሱ አቅም ብቻ የኢትዮጵያን እድገት፣ economic growth support ማድረግ አይችሉም። ይህን ስልሽ Again በመረጃ based የሆነ discussion እንዲኖርም ይሄ ነው። ያላቸው ካፒታል በሙሉ ተደምሮ የ private ባንኮቹ ዛሬ የንግድ ባንክን exclude ብታደርጊ በዶላር ሲተመን፣ ብሩን ወደ ዶላር ስትተምኚው 1 ቢሊዮን፣ ከ1.5 ቢሊዮን ያነሰ ነው። በጠቅላላ 20ዎቹ፣ actually 20 እንበለው፣ 18 ነው። ምክንያቱም ሁለት ሶስቱ አሁን የተጀመሩ በጣም ትንንሽ ባንኮች ነው፣ አዳዲሶች ናቸው። 18 እንበለው less than ከ1.5 ቢሊዮን ያነሰ ነው። ይሄንን context ያስፈልገዋል የምለው ለዚህ ነው። ሶስተኛው ትልቁ GDP እያደገ የሚመጣ፣ ወደፊት በተለይ accelerate የሆነ እድገት የሚኖር ኢኮኖሚ፣ at same time ግን ባንኮቻችን በአጠቃላይ banking የ balance sheet business ነው ማለት የ size matters በ banking business finance ለማድረግ፣ ብድር ለመስጠት፣ ኢንቨስትመንት፣ ቴክኖሎጂ ላይ invest፣ ብዙ ነገሮች፣ human capital ላይ invest ለማድረግ balance sheet ትልቅ መሆን አለበት። እና so እንኳን ከውጭ የሚመጣውን FDI support ለማድረግ adequately፣ በተወሰነ ደረጃ ይችላል፣ ግን adequately የሀገር ውስጥ ያለውን private sector እያደገ የሚመጣውን በበቂ እንኳን የ liquidity በየጊዜው liquidity crunch የሚባል የሚያጋጥመው የ banking sector ነው ያለን። እና ይህን ስል ግን ባለፉት 25 27 ዓመት achieve ያደረጉትንም acknowledge በማድረግ ነው። ለምሳሌ አንድ ባንክ ኢትዮጵያ ውስጥ በ27 ዓመት ውስጥ fail አድርጎ አያውቅም። ሁለተኛ ነገር ዓለም ውስጥ አሉ ከሚባሉት፣ እንደውም በአንደኛ ደረጃ ሊሆን ይችላል፣ data ው የ current data ስለሌለ ነው፣ profitable አትራፊ የሚባል ባንኮች የኢትዮጵያ ባንኮች ናቸው። አንዳንዶቹ እስከ 40% ድረስ በየዓመቱ የ dividend yield አላቸው። ይሄ ተሰምቶ የማይታወቅ ነው። በ banking industry ውስጥ normal አይደለም። ግን ይኸው ባለው environment ውስጥ በሚጫወቱበት closed በሆነ shelter ከለላ ባለው ባንክ ሴክተር ውስጥ ስለሆነ ያሉት profitability ያቸውም normal operating environment reflect የማያደርግ ነው ማለት፣ sustainable ግን አይደለም። አገሪቱ እንድታድግ ከፈለግን የውጭ investor፣ የሀገሪቱ domestic private፣ በተለይ አሁን ደግሞ የኢትዮጵያ ኢኮኖሚ private sector led ወይም private sector መርህ የሚባለውን አይነት አቋም እየተሰጠው ስለሆነ እሱንም support የሚያደርግ የ banking sector ያስፈልጋል። So በአንድ በኩል acknowledge እያደረግን credit እየሰጠን
ጥሩ። ስለዚህ የውጭ ባንኮቻችን ወደ ኢትዮጵያ ሲገቡ እንዴት ነው የሚሰጡት? እንዴት ነው አገልግሎት የሚሰጡት? ከባንኮቻችን ጋር በጋራ ሆነው ነው የሚሰሩት ወይስ ደግሞ ራሳቸውን ባንክ ሆነው እንደ ባንክ ነው አገልግሎት?
በጣም ጥሩ ጥያቄ ነው። ምክንያቱም ይሄ እንግዲህ መንግስት አሁን የወሰነው ይግቡ ብሎ ነው። How to እንዴት ነው የሚገቡት? እኔ እስከሚገባኝ ድረስ ገና እየታየ ነው። አንዳንድ indication ም አሉ በየት በኩል ነው የሚገቡት። በቀደም I think National Bank ም እንደው አንዳንድ ነገሮች ሲሉ አይቻለሁ። የሌሎች ሀገሮች ልምድን ካየን አፍሪካ ውስጥ፣ Europe ና ኤዥያ ምናምን መሄድ የማያስፈልግ፣ አፍሪካ ውስጥ ያየን እንደሆነ በአሁኑ ጊዜ የተለያዩ approach ኦች አሉ። ዋናው ግን ብዙዎቹ ክፍት አድርገው አስገብተዋቸዋል። Okay፣ South Africa ላይ በጣም sophisticated የሆነ ኢኮኖሚ ነው። ቀጥታ ባንክ ከፍታለሁ ካልሽ መግባት ትችያለሽ። ኬንያ same thing። እኛ ጋር ግን ስንመጣ እኛ ለየት ያለ የኢኮኖሚ ታሪክ ነው ያለን። ቅድም እንዳልኩሽ ደርግ እንኳን ባንክና የ private property፣ የግል property own ማድረግ አይችልም የሚል system የነበረበት የዛ legacy እኮ አሁንም አለ አንዳንድ ኢኮኖሚያችን ውስጥ አይደለም። ይሄ የሶሻሊስት የኮሚኒስት legacy ው ገና ወጥቶ አላለቅም። ባለፉት ጥቂት ዓመታት እየተቀየረ መጥቷል። Especially the last 4 ዓመት accelerated የሆነ የ private sector led የሆነ፣ ነገር ግን ያንን ታሪካችንን ከግንዛቤ ውስጥ አስገብተን በምን መንገድ ይግቡ የሚለውን መወሰን ያስፈልጋል። እንዳልኩሽ በጣም ትንንሾች ናቸው relatively speaking ባንኮቻችን። ዛሬ ቀጥታ ሁሉም ትልቆቹ ባንኮች መጥተው የራሳችሁን setup አድርጉ ቢሏቸው honestly ነው የምልሽ ያ 1.5 ቢሊዮን ያልኩሽ ጠቅላላ ተደምሮ ካፒታላቸው አንድ ባንክ ሁሉንም 18ቱን መግዛት የሚችልበት environment፣ በተለይ ዶላሩ በጣም ጠንካራ ስለሆነ። ስለዚህ እኛም እንደ ሀገር መወሰን ያለብን ምንድን ነው የሚጠቅመን? በአንድ በኩል ለራሳችን national security ብለን የራሳችን ባንኮች ያስፈልጉናል፣ privately owned የሆኑ፣ at same time ግን የውጭ ያስፈልጋል። ስለዚህ ሁለቱን married ማድረግ optimal። ስለዚህ እኔ suggest ማደርገው በ joint venture ቢገቡ፣ ሲገቡ እነኚህ wholesale commercial ባንኮቹን ነው ማለት፣ ምክንያቱም specialized የሆኑ ባንኮች ለምሳሌ agriculture bank፣ industrial bank፣ investment bank ምናምን የሚባለው እሱ በራሳቸው ቢገቡም ችግር የለውም ይዘው ከመጡ። ግን ይሄ በቃ ሁሉ ተደራሽ የሆኑትን የኢትዮጵያ commercial ባንኮችን የውጮቹ ሲገቡ at least initially መጀመሪያ ላይ በ joint venture ለምሳሌ እስከ 40%፣ I'm just ቁጥር ነው የምሰጠው፣ 45 ሊሆን ይችላል። በ joint venture ግቡ ብሎ በፖሊሲ ደረጃ ይህን ሲሰራ በጣም successful ያየሁት ነው ቻይና ነው። ቻይና መጀመሪያ ላይ የ WTO አባል ሆና እንኳን ባንኮቹ banking sector ሯን shelter አድርጋ ነበር። ይፈቀዳል። WTO members የተወሰኑ ሴክተሮችን ለተወሰነ ጊዜ shelter አድርጎ ነው የሚባል። ቻይና did that መጀመሪያ ላይ፣ በኋላ ነው ሙሉ በሙሉ የከፈተችው። ስለዚህ ዛሬ ብታዩ ትልልቅ የ Chinese ባንኮች አሉ። Okay፣ እኛም reality ውን ከግንዛቤ ውስጥ በማስገባት በ joint venture ቢገቡ ግን roadmap ትሰጫቸዋለሽ። የሚመጡ ከተወሰነ ጊዜ በኋላ fully own ማድረግ ከፈለጋችሁ የሚፈቀድበት 5 ዓመት ሊሆን ይችላል። Whatever ብቻ roadmap ይፈልጋሉ። ሲገቡ permanently minority shareholder መሆኑ መቅረት አይፈልጉም። ግን partner ባንካቸውን local ባንኩ ጋር አጠናክረው አንድ ደረጃ ከደረሱ በኋላ ቢከፈት ባይከፈት የራሳችን የምንለውን ባንኮች ይኖሩናል ማለት። Overlay ማድረግ ያለብን ተለቅ ያለ balance sheet ይዞ የሚመጣ፣ knowledge፣ know-how፣ እውቀት፣ ሙያ። አሁን እኛ ጋር እንደ አዲስ ለምሳሌ credit card እንኳን የሚባል የለም። Credit card የዛሬ 60 70 ዓመት የተፈጠረ product ነው። ኢትዮጵያ ውስጥ የለም አይደለም እንዴ? Debit card አሁን እንደ ትልቅ novelty የሚታይበት ሀገር ነው። ATM ም አሁን ነው መግባት የጀመረው አለ ይታይሽ። So we have some ways to go። እሱን accelerate የሚያደርግልን የውጭ investor ኦችን confidence ይሰጣል። I have to tell you፣ እኛ ብዙ ውጭ ስለምሰራ የውጭ ባንኮች አሉ መባሉ ራሱ ይሄ FDI በሚመጣበት ጊዜ ኢትዮጵያ ውስጥ FDI መምጣቱ ይቀጥላል፣ accelerate ያደርጋል። Believe me, trust me፣ እኛ ብዙ ስለማይ ነው። ይሄ ሁሉ ይረዳናል። እዚህ ላይ ግን በእኔ ግምት ሲገቡ በ JV፣ በ joint venture፣ በአጋር፣ በ partnership ይገቡና ቀስ ብሎ ቢከፈትላቸው ለኢትዮጵያ ይጠቅማታል የሚል አለኝ።
በዛሬ ኢትዮ ቢዝነስ የቢዝነስ መረጃችን እንግዲህ የውጭ ባንኮች ወደ ሀገር ውስጥ መግባታቸውን መነሻ በማድረግ ከአቶ ዘመዴነህ ንጋቱ ጋር ቀደም ሲል ቆይታ አድርገን ነበር። በዚህ አላበቃም። ክፍል ሁለትን ደግሞ ሳምንት ይዘን እንመለሳለን። አብራችሁን ነው። በዛሬ ኢትዮ ቢዝነስ የቢዝነስ መረጃችን በአጫጭር አዲስ የሲሚንቶ ዋጋ ተመን ዝቅተኛው 510 ብር፣ ከፍተኛው ደግሞ 683 ብር ከ44 ሳንቲም እንዲሆን ስለመወሰኑ፣ የዋጋ ግሽበት የነሐሴ ወር 32.5% ሆኖ መመዝገቡን፣ እንዲሁም በዝርዝር ደግሞ ሚድሮክ ኢንቨስትመንት ግሩፕ በመቻሬ ሜዳ 50 ቢሊዮን ብር የሚያወጣ የመኖሪያ መንደር ሊገነባ መሆኑንና በሌላ ደግሞ የውጭ ባንኮች ወደ ሀገር ውስጥ መግባታቸውን ተመልክቶ በዝርዝር ወደ እናንተ አደረስን። ሰብለ ወንጌል ይልቃል አብሬያችሁ ቆይታ አደረግኩኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።